ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው እንስላልን ብትጠቀሙ የምታገኙትን አስደናቂ 12 የእንስላል የጤና ጥቅሞችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ሀሳብ አስተያየታችሁን በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርታችን የማልፍ ይሆናል። እንስላል እንደ licorice የሚመስል ጣዕም ያለው አትክልት ነው። በውስጡም ፖታሲየም፣ ማግኒዥየም እና ሌሎች ጸረ ንጥረ ምግቦችን ወይም ደግሞ antioxidant ኦችን ይይዛል። እንስላል የምግብ መፈጨትን ለመደገፍናም የቆዳ ጉዳትንም ይከላከላል። እንስላልን ታዲያ ብትጠቀሙ የምታገኙትን 12 አስደናቂ የጤና ጥቅሞችን አሁን በዝርዝር እነግራችኋለሁኝ። አንደኛ፣ እንስላል ካንሰርን ለመከላከልም ይረዳል። እንስላል እንደ flavonoid፣ polyphenols እናም ቫይታሚን ሲ እናም ቫይታሚን ኢ ባሉ antioxidant ኦች የበለጸገ ነው። Antioxidants በሰውነታችሁ ውስጥ የሚገኙ ጎጂ የሆኑ free radical ኦችን ለማስወገድ ይረዳል። Free radical የሰውነታችሁ ሴሎች ላይ ጉዳት በማድረስ ለካንሰር መፈጠር አስተዋጽኦን ያደርጋሉ። እንስላልን አዘውትሮ መመገብ በሰውነት ውስጥ የሚከሰት የኦክሳይድ ውጥረትን ለመቀነስ እናም የካንሰርን ተጋላጭነትን ለመቀነስም ይረዳል። ስር የሰደደ የሰውነት እብጠት ለካንሰር መፈጠር የተለመደ መንስኤ ነው። እንስላልን በመመገብ በሰውነታችሁ ላይ የሚከሰት እብጠትን ለመቀነስ እናም የካንሰር ተጋላጭነትንም ይቀንሳል። እንስላል ካንሰርን የመከላከል አቅም ያላቸው bioactive ውህዶች ይዘት አለው። በእንስላል ውስጥ የሚገኘው anethole የካንሰር ህዋሳትን እድገት ለመግታት እናም የካንሰር ህዋሳትን ይገድላል እናም ያስወግዳል። እንስላል ሰውነታችሁን ከመርዛማ እናም ጎጂ ንጥረ ነገሮች የማጽዳት ሂደትን ያሻሽላል። ይህም የካንሰርን ተጋላጭነትን ይቀንሳል። እንስላል በሰውነት ውስጥ ያለውን የሆርሞን መጠን ለመቆጣጠር የሚረዱ የውህዶች ይዘት አለው። የሆርሞን መዛባት እንደ የጡትናም የፕሮስቴት ካንሰር ካሉ አንዳንድ የካንሰር አይነቶች መፈጠር አስተዋጽኦ ያደርጋል። እንስላልን በመመገብ ጤናማ የሆርሞን መጠንን ለመጠበቅ እናም ከሆርሞን መዛባት ጋር የተያያዙ የካንሰር አይነቶች ተጋላጭነትን ይቀንሳል። እንስላል ለምግብ መፈጨት በርካታ ጥቅሞችን ይሰጣል። የሆድ መነፋትን፣ ጋዝን እናም የምግብ አለመፈጨትን ያስታግሳል። ጤናማ የምግብ መፍጫ ስርዓት ካንሰርን መከላከልን ጨምሮ ለአጠቃላይ የሰውነታችሁ ጤና አስፈላጊ ነው። የምግብ መፍጫ ስርዓት ጤናን በመጠበቅ እንስላል የምትመገቡት ምግብ ውስጥ የሚገኙ ጠቃሚ ንጥረ ነገሮችን ከሰውነታችሁ ጋር በቀላሉ እንዲዋሃድ ያደርጋል እናም ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማስወገድ ይረዳል። ሁለተኛ፣ እንስላል የኮሌስትሮል መጠንን ለመቆጣጠር ይረዳል። እንስላል በፋይበር የበለጸገ ነው። በሰውነታችሁ ውስጥ የሚገኝ የኮሌስትሮል መጠንን ለመቆጣጠር አስተዋጽኦ ያደርጋል። ፋይበር በአንጀታችሁ ውስጥ ከኮሌስትሮል ጋር በመያያዝ ከደማችሁ ጋር እንዳይዋሃድ ያደርጋል። እንደ እንስላል ያሉ በፋይበር የበለጸጉ ምግቦችን መመገብ የ LDL ኮሌስትሮል ወይም ደግሞ ለሰውነታችሁ ጎጂ የሆነ የኮሌስትሮል መጠንን ይቀንሳል እናም አጠቃላይ የሰውነታችሁ የኮሌስትሮል መጠንን ያሻሽላል። እንስላል እንደ flavonoid እናም polyphenols ያሉ የ antioxidants ይዘት አለው። በሰውነታችሁ የ LDL ኮሌስትሮል oxidation እንዳይፈጠር ያደርጋል። Oxidized LDL ኮሌስትሮል በደም ወሳጅ ቧንቧዎች ውስጥ plaque እንዲከማች አስተዋጽኦ ያደርጋል። ይህም የ atherosclerosis በሽታ እናም ለልብ በሽታ የመጋለጥ እድልን ይጨምራል። እንስላልን በመመገብ በ LDL ኮሌስትሮል ላይ ያለውን የ oxidative ጉዳት በመቀነስ የልብና የደም ስር ወይም ደግሞ የ cardiovascular የጤና ችግሮች ተጋላጭነትን ይቀንሳል። ስር የሰደደ የሰውነት እብጠት የልብና የደም ስር የጤና ችግሮች ዋነኛ መንስኤ ነው እናም የኮሌስትሮል መጠንን ይጨምራል። እንስላል በሰውነታችሁ ውስጥ የሚከሰት እብጠትን ለመቀነስ እናም ለመከላከል ይረዳል። በሰውነታችሁ ላይ የሚከሰት እብጠትን በመቀነስ እንስላል የኮሌስትሮል መጠንን ለመቀነስ ይረዳል እናም የልብ ህመም ተጋላጭነትን ይቀንሳል። እንስላል የፖታሲየም ይዘት ያለው ሲሆን የደም ግፊትን ለመቆጣጠር እናም የልብ ጤናን ለመጠበቅ አስፈላጊ የሆነ ማዕድን ነው። ፖታሲየም ሶዲየም በደም ግፊትናም በኮሌስትሮል መጠን ላይ የሚያስከትለውን አሉታዊ ተጽዕኖን ለመቀነስ ይረዳል።
በፖታሲየም የበለጸጉ እንደ እንስላል ያሉ ምግቦችን መመገብ ጤናማ የኮሌስትሮል መጠንን ለመጠበቅናም የልብና የደም ስር ወይም ደግሞ የ cardiovascular ተግባርን ያሻሽላል። እንስላል ለኮሌስትሮል metabolism አስፈላጊ የሆነውን የጉበት ጤናንም ለመጠበቅ ይረዳል። ጉበት ኮሌስትሮልን በማምረትናም ከመጠን በላይ ኮሌስትሮልን ከሰውነታችሁ ውስጥ ያስወግዳል። የጉበት ተግባርን በማሻሻል እንስላል ጤናማ የኮሌስትሮል መጠን እንዲኖርናም በደም ውስጥ የኮሌስትሮል ክምችት እንዳይፈጠር ያደርጋል። ሶስተኛ፣ እንስላል የጉበታችሁን ጤንነት ለመጠበቅ ይረዳል። ጉበት መርዛማ ንጥረ ነገሮችን፣ መድኃኒቶችን እናም ሌሎች ጎጂ የሆኑ ንጥረ ነገሮችን በማቀነባበር እናም በማስወገድ ሰውነታችሁን ከመርዛማ ንጥረ ነገሮች የማጽዳት ኃላፊነት አለበት። እንስላል ጉበታችሁ ከሰውነታችሁ ውስጥ መርዛማ እናም ጎጂ ንጥረ ነገሮችን የሚያስወግድበትን ሂደት የሚያሻሽሉ የውህዶች ይዘት አለው። እንስላልን በመመገብ ጉበት መርዛማ ንጥረ ነገሮችን ከሰውነታችሁ በብቃት ለማስወገድ እናም አጠቃላይ የጉበታችሁን ጤንነት ለመጠበቅ ይረዳል። እንስላል እንደ flavonoid፣ polyphenols እናም ቫይታሚን ሲ ባሉ antioxidant ኦች የበለጸገ ነው። Antioxidants በሰውነት ውስጥ የሚገኙ free radical ኦችን በማስወገድ የ oxidative ውጥረትን ይቀንሳል። Free radical የሰውነታችሁ ሴሎችን ጨምሮ በጉበታችሁ ሴሎች ላይ ጉዳትን ያስከትላሉ። እንስላልን በመደበኛነት መጠቀም ጉበትን ከኦክሳይድ ጉዳት ለመከላከልናም የተለያዩ የጉበት በሽታዎች ተጋላጭነትን ይቀንሳል። ስር የሰደደ የሰውነት እብጠት ጉበታችሁ ላይ ጉዳትን ያስከትላል እናም ለተለያዩ የጉበት በሽታዎች መፈጠር አስተዋጽኦ ያደርጋል። እንስላል በጉበት ውስጥ የሚከሰት እብጠትን ወይም ደግሞ inflammation ን ይቀንሳል። በጉበታችሁ ላይ የሚከሰት እብጠትን በመቀነስ ጉበታችሁን ከጉዳት ለመጠበቅናም የጉበት ጤናን ለማሻሻልም ይረዳል ማለት ነው። እንስላል እንደ የሆድ መነፋት፣ ጋዝ እናም የምግብ አለመፈጨት ያሉ የምግብ መፈጨት ችግሮችን ያስታግሳል። ጤናማ የምግብ መፍጫ ስርዓት ደግሞ ለተሻለ የጉበት ተግባር አስፈላጊ ነው። ምክንያቱም ጉበት ንጥረ ነገሮችን በማቀነባበርና ቆሻሻን ከምግብ መፍጫ ስርዓት ውስጥ በማስወገድ ረገድ ትልቅ ሚናን ይጫወታል። የምግብ መፈጨትን በማሻሻል እንስላል በተዘዋዋሪ የጉበታችሁን ጤንነት ለመጠበቅ ይረዳል። እንስላል choleretic ባህሪ እንዳለው ይታመናል። ይህም ማለት ከጉበት ውስጥ የሚገኘውን የሐሞት መመረትና ፍሰትን ያነቃቃል። ሐሞት የምግብ መፈጨትናም ከሰውነት ውስጥ ቆሻሻን ለማስወገድ ወሳኝ ሚናን ይጫወታል። የሚመነጨውን ሐሞት በመጨመርናም የሐሞት ፍሰትን በማሻሻል እንስላል የጉበት ተግባርን ያሻሽላል እናም አጠቃላይ የምግብ መፍጫ ስርዓትን ጤና ለመጠበቅ ይረዳል። እንስላል hepatoprotective ተጽዕኖን ያሳድራል። ይህም ማለት ጉበትን ከጉዳት ለመጠበቅ እናም ጉበታችሁ እንዲያገግምናም እንዲታደስ ያደርጋል። እንስላልን አዘውትሮ መመገብ በጊዜ ሂደት የጉበታችሁን ጤና እናም ተግባርን ያሻሽላል። አራተኛ፣ እንስላል የሰውነት ክብደትን ለመቀነስም ይረዳል። እንስላል ዝቅተኛ የካሎሪ ይዘት ያለው ስለሆነ የሰውነታቸውን ክብደት ለመቆጣጠር ለሚፈልጉ ሰዎች የተሻለ አማራጭ ያደርገዋል። እንስላልን በአመጋገባችሁ ውስጥ ማካተት ዝቅተኛ የካሎሪ ይዘት ስላለው የሰውነት ክብደትን ለመቆጣጠር ይረዳል። እንስላል ከፍተኛ የፋይበር ይዘት አለው። የሰውነት ክብደትን ለመቀነስና የሰውነት ክብደትን ለመቆጣጠርም ይረዳል። በፋይበር የበለጸጉ ምግቦች ረዘም ላለ ጊዜ የመጥገብ ስሜት እንዲሰማችሁ ያደርጋሉ። ይህም ከመጠን በላይ የመመገብናም ከፍተኛ የካሎሪ ይዘት ያላቸውን ምግቦችን የመመገብ እድልን ይቀንሳል። በተጨማሪም ፋይበር የምግብ መፈጨትን ጤናማ ያደርጋል እናም የሆድ ድርቀትንም ለመከላከል ይረዳል። ይህም የሰውነት ክብደትን ለመቀነስ አስተዋጽኦ ያደርጋል። እንስላል የምግብ መፈጨትን ያሻሽላል። የሆድ መነፋትናም የምግብ አለመፈጨትን ለማስታገስም ይረዳል። ጤናማ የምግብ መፈጨት የሰውነት ክብደትን ለመቆጣጠር በጣም አስፈላጊ ነው። ምክንያቱም ሰውነት አስፈላጊ ንጥረ ነገሮችን ከምትመገቡት ምግብ እንዲያገኝ ያደርጋል እናም ቆሻሻዎችን ውጤታማ በሆነ መንገድ ከሰውነታችሁ ያስወግዳል። የምግብ መፈጨትን በማሻሻል እንስላል የሰውነታችሁን ክብደት ለመቀነስናም አጠቃላይ የሰውነታችሁን ጤና ለመጠበቅ ይረዳል። እንስላል ዝቅተኛ የ glycemic index አለው። ይህም ማለት በደም ውስጥ ያለው የስኳር መጠን ላይ አነስተኛ ተጽዕኖን ያሳድራል ማለት ነው። ዝቅተኛ የ glycemic index ያላቸው ምግቦች በደም ውስጥ ያለውን የስኳር መጠን ለማረጋጋት፣ የጣፋጭ ምግቦች ፍላጎትን ለመቀነስ እናም የሰውነት ክብደትን ለመቀነስ ይረዳሉ። እንስላልን በአመጋገባችሁ ውስጥ ማካተት የተረጋጋ የደም ስኳር መጠንን ለመጠበቅናም የሰውነት ክብደትን ለመቆጣጠርም ይረዳል። አምስተኛ፣ እንስላል የበሽታ የመከላከል አቅምን ያጠናክራል። እንስላል በቫይታሚን ሲ፣ በ flavonoid እናም polyphenols ባሉ antioxidant ኦች የበለጸገ ነው። Antioxidants የሰውነታችሁን ሴሎች በ free radicals እናም በኦክሳይድ ውጥረት ምክንያት ከሚመጣ ጉዳት ለመከላከል ይረዳሉ። እንስላልን በመደበኛነት መመገብ በሽታን የመከላከል አቅምን ለማሻሻል እናም የኢንፌክሽን እናም ለተለያዩ በሽታዎች ተጋላጭነትን ለመቀነስም ይረዳሉ። ስር የሰደደ የሰውነት እብጠት ወይም ደግሞ inflammation በሽታ የመከላከል አቅምን በማዳከም ሰውነታችሁን ለተለያዩ በሽታዎች ተጋላጭ ያደርገዋል። እንስላል በሰውነት ውስጥ የሚከሰት እብጠትን ይቀንሳል። በሰውነታችሁ ውስጥ የሚከሰት እብጠትን በመቀነስ እንስላል ጤናማ የበሽታ የመከላከል አቅማችሁን ያጠናክረዋል። እንስላል በቫይታሚን ሲ የበለጸገ ነውና የበሽታ የመከላከል አቅምን ያጠናክራል። ቫይታሚን ሲ ለነጭ ደም ሴሎች መመረት አስፈላጊ የሆነ ቫይታሚን ነው። ነጭ ደም ሴሎች ሰውነታችሁን ከኢንፌክሽኖች እናም በቫይረስ ከሚደርስ ጉዳት ለመከላከል ይረዳሉ። እንስላልን መመገብ ሰውነታችሁ በቂ መጠን ያለው ቫይታሚን ሲ እንዲያገኝ ያደርጋልና በሽታ የመከላከል አቅማችሁን ያጠናክረዋል ማለት ነው። አንጀታችሁ የበሽታ መከላከል ተግባር ውስጥ ወሳኝ ሚናን ይጫወታል። አብዛኛው የበሽታ መከላከያ ስርዓት የሚገኘው ከአንጀታችሁ ጋር በተያያዘ lymphoid tissue ውስጥ ነው። እንስላል የምግብ መፈጨትን ያሻሽላልና የአንጀታችሁን ጤንነት ደግሞ ለመጠበቅም ይረዳል። የአንጀታችሁን ጤንነት በመጠበቅ እንስላልን መመገብ በተዘዋዋሪ መንገድ በሽታ የመከላከል አቅማችሁን ለማጠናከርና አጠቃላይ የሰውነታችሁን ጤና ለመጠበቅም ይረዳል። እንስላል በሽታ አምጪ ተዋሲያንን ለመቋቋምና የሰውነትን በሽታ የመከላከል አቅምን ለማጠናከር የሚረዱ ጸረ ባክቴሪያ እናም ጸረ ቫይረስ ባህሪያት ያላቸው የውህዶች ይዘት አለው። እነዚህ በእንስላል ውስጥ የሚገኙ ተፈጥሯዊ ንጥረ ነገሮች ሰውነታችሁ ላይ ኢንፌክሽንን ለመከላከል እናም ሰውነታችሁን ጎጂ የሆኑ ረቂቅ ተዋሲያንን ለመከላከል ይረዳል። እንስላል የጉበታችሁን ጤናን በማሻሻል እናም መርዛማ ንጥረ ነገሮችን ከሰውነታችሁ ለማስወገድ በመርዳት ሰውነታችሁን ከመርዛማ እናም ከጎጂ ንጥረ ነገሮች ያጸዳል። ጤናማ ጉበት ከደም ውስጥ መርዛማ ንጥረ ነገሮችን በማጣራት ረገድ ወሳኝ ሚናን ስለሚጫወት ለአጠቃላይ የበሽታ መከላከል ተግባር አስፈላጊ ነው። በእንስላል ውስጥ የሚገኘው ተፈጥሯዊ ንጥረ ነገር የሰውነታችሁ የበሽታ የመከላከል አቅምን ያጠናክራል። ሰውነታችሁን ከኢንፌክሽንና ከበሽታ አምጪ ተዋሲያን ለመከላከልም ይረዳል። ስድስተኛ፣ እንስላል የምግብ መፈጨትንም ያሻሽላል። እንስላል የሆድ መነፋትን ይቀንሳል። የእንስላል ዘሮች በአንጀት ውስጥ ያሉ ጡንቻዎችን ዘና የሚያደርጉ የውህዶች ይዘት አለው። ይህም የታመቀ ጋዝ በቀላሉ እንዲያልፍናም በሆድ መነፋት ምክንያት የሚሰማችሁን መጥፎ ስሜትን ይቀንሳል። እንስላል በፋይበር የበለጸገ ነው። ፋይበር ደግሞ ለጤናማ የምግብ መፈጨት አስፈላጊ ነው። ፋይበር ጤናማ የአንጀት እንቅስቃሴ እንዲኖር ያደርጋል። የሆድ ድርቀትን ይከላከላል እናም አጠቃላይ የምግብ መፈጨትን ጤናማ ያደርጋል። እንስላል የምግብ መፍጫ ስርዓት ተግባር ያለምንም ችግርናም ውጤታማ በሆነ መንገድ እንዲከናወን ያደርጋል። እንስላል ለምግብ አለመፈጨትናም ቃር እንደ ተፈጥሯዊ መፍትሄ ሆኖም ያገለግላል። የምግብ መፍጫ አካላት ሽፋንን ለማስታገስ፣ የሆድ መነፋትን ለመቀነስ እናም የምግብ አለመፈጨት ምልክቶችንም ያስታግሳል። የሆድ መነፋትናም acid reflux ወይም ደግሞ የጨጓራ አሲድ ወደ አፍ መመለስ የመሳሰሉ ምልክቶችን ያስታግሳል። እንስላል በጨጓራችሁ ውስጥ የምግብ መፈጨትን የሚያከናውኑ ኢንዛይሞች መመረትን ያነቃቃል። እነዚህ ኢንዛይሞች የምትመገቡትን ምግብ ለመፍጨትናም ንጥረ ነገሮችን ውጤታማ በሆነ መንገድ ከሰውነታችሁ ጋር ለማዋሃድ ይረዳሉ። የኢንዛይሞችን ተግባር በማሻሻል የምግብ መፈጨትን በማቀላጠፍ ሰውነታችሁ የሚያስፈልጉትን ንጥረ ነገሮች በበቂ መጠን እንዲያገኝ ያደርጋል። እንስላል እንደ prebiotics በመሆን ጤናማ የሆነ የአንጀት microbiome ን ለመጠበቅም ይረዳል። Prebiotics በአንጀት ውስጥ ጠቃሚ የሆኑ የባክቴሪያዎችን እድገት የሚያሻሽል የማይፈጭ ፋይበር ነው። በአንጀታችሁ ውስጥ የሚገኙ ጤናማ ባክቴሪያዎችን በመመገብ እንስላል ጤናማ የሆነ ረቂቅ ተዋሲያን ሚዛንን ለመጠበቅናም የምግብ መፈጨትንም ያሻሽላል። በምግብ መፍጫ አካላት ውስጥ የሚከሰት ስር የሰደደ እብጠት እንደ irritable bowel syndrome ወይም ደግሞ IBS እናም inflammatory bowel disease ወይም ደግሞ IBD የምንላቸው ያሉ የጤና ችግሮችን ያስከትላል። እንስላል በአንጀት ውስጥ የሚከሰት inflammation ን ለመቀነስና የምግብ መፈጨት ችግር ምልክቶችንም ለማስታገስ ይረዳል ማለት ነው። ሰባተኛ፣ እንስላል የመተንፈሻ አካላት ጤንነትን ለመጠበቅም ይረዳል። እንስላል ንፍጥ ወይም ደግሞ mucus ን ከመተንፈሻ ቱቦ ውስጥ ያጸዳል። በደረትናም በ sinus ውስጥ ያለውን መጨናነቅን ለማስታገስ ይረዳል። ይህም ለመተንፈስ ቀላል ያደርገዋል እናም ከመተንፈሻ አካላት ጋር ተያይዞ የሚመጣውን ሳልን ይቀንሳል። እንስላል እንደ ቫይታሚን ሲ እናም flavonoid ባሉ antioxidant ኦች የበለጸገ በመሆኑ የመተንፈሻ አካላትን ከኦክሳይድ ውጥረትናም በ free radicals ምክንያት የሚመጡ ጉዳቶችን ለመከላከልም ይረዳል። Antioxidants በመተንፈሻ ቱቦ ውስጥ የሚከሰት እብጠትን ይቀንሳል እናም የሳምባችሁን ጤንነት ለመጠበቅም ይረዳል። እንስላል በመተንፈሻ ቱቦ ውስጥ የሚከሰት እብጠትን ይቀንሳል። በመተንፈሻ ቱቦ ውስጥ የሚከሰት እብጠት እንደ አስም፣ bronchitis እናም ስር የሰደደ የሳምባ ምች ለመሳሰሉት ሁኔታዎች አስተዋጽኦን ያደርጋል። እብጠትን በመቀነስ እንስላል የመተንፈሻ አካላት የጤና ችግር ምልክቶችን ለማስታገስ እናም የሳምባን ተግባር ለማሻሻልም ይረዳል። እንስላል በመተንፈሻ አካላት ውስጥ ያሉትን ጡንቻዎችን ዘና ለማድረግናም የአየር መተላለፊያ ቱቦዎችንም ለማስፋት ያስችላል። ይህ የአየር ፍሰትን ያሻሽላል። በመተንፈሻ አካላት ላይ ያለ ጫናዎችን ይቀንሳል እናም እንደ አስም ወይም ደግሞ bronchitis ያሉ ህመም ላለባቸው ሰዎች መተንፈስን ቀላል ያደርገዋል። እንስላል በውስጡ የመተንፈሻ አካላት ኢንፌክሽኖችን ለመከላከል የሚረዱ ጸረ ባክቴሪያ እናም ጸረ ቫይረስ ባህሪያት ያላቸውን የውህዶች ይዘት አለው። በእንስላል ውስጥ ያሉት እነዚህ ተፈጥሯዊ ንጥረ ነገሮች የሰውነትን በሽታ የመከላከል ስርዓትን ለማጠናከር፣ በሽታ አምጪ ተዋሲያንን ለመዋጋት እናም የመተንፈሻ አካልን ጤንነት ለመጠበቅም ይረዳሉ። እንስላል አብዛኛውን ጊዜ ሳልናም የጉሮሮ መቆጣትን ለማስታገስ እንደ ተፈጥሯዊ መፍትሄ ይጠቅማል። የማያቋርጥ ሳልን ለማረጋጋት፣ የጉሮሮ እብጠትን ለመቀነስናም የጉሮሮ ቁስለት ምልክቶችን ለማስታገስም ይረዳል። ስምንተኛ፣ እንስላል የመገጣጠሚያ ህመምን ለማስታገስም ይረዳል። እንስላል እንደ anethole፣ fenchone እናም limonene ያሉ የውህዶች ይዘት አለው። እናም እነዚህ ውህዶች በመገጣጠሚያዎች ላይ የሚከሰት እብጠትን ለመቀነስ ይረዳሉ። በመገጣጠሚያዎች ላይ የሚከሰት እብጠት በመገጣጠሚያዎቻችሁ ላይ የሚከሰት ህመም የተለመደ መንስኤ ነው። እንስላል እንደ ቫይታሚን ሲ እናም flavonoid ባሉ antioxidant ኦች የበለጸገ ሲሆን ይህም ከሰውነታችሁ ውስጥ ጎጂ የሆኑ free radical ኦችን ያስወግዳል። Free radical የ oxidative ውጥረትን ያስከትላሉ። ይህም እብጠትናም የመገጣጠሚያ ህመምን ያስከትላል። እንስላልን መመገብ የሰውነታችሁ መገጣጠሚያዎችን ከኦክሳይድ ጉዳት ለመጠበቅ ይረዳል። እንስላል የመገጣጠሚያ ህመምን ያስታግሳል እናም ምቾት እንዲሰማችሁ ያደርጋል። ከ arthritis፣ ከሪህ ወይም ደግሞ ሌሎች ከሰውነት እብጠት ጋር ተያይዞ ከሚመጣ ህመም እፎይታን በመስጠት እንደ መለስተኛ የህመም ማስታገሻ ሆኖ ያገለግላል። እንስላል እንደ iron እናም ፖታሲየም ያሉ ንጥረ ነገሮችን በውስጡ ይዟል። ይህም በሰውነት ውስጥ የደም ዝውውርን ለማሻሻልም ይረዳል። የተሻለ የደም ዝውውር በመገጣጠሚያዎች ላይ የሚከሰት እብጠትን ለመቀነስናም ለማዳን ይረዳል። በዚህም የመገጣጠሚያ ህመምን ይቀንሳል። እንስላል እንደ ካልሽየም፣ ማግኒዥየም እናም ፎስፈረስ ያሉ የማዕድናቶች ይዘት ያለው ሲሆን እነዚህም የአጥንትናም የሰውነታችሁ መገጣጠሚያዎችን ጤና ለመጠበቅ አስፈላጊ ናቸው። እንስላልን በመደበኛነት በመመገብ የአጥንትን ጤንነት መጠበቅናም እንደ አጥንት መሳሳትናም arthritis ያሉ የመገጣጠሚያ ህመምን ሊያስከትሉ የሚችሉ ሁኔታዎችን ለመከላከል ይረዳል። እንስላል በሰውነታችሁ ውስጥ የሚገኙ ሆርሞኖችን ለመቆጣጠር የሚረዱ የውህዶች ይዘት አለው። ይህም በሆርሞን መዛባት ምክንያት የሚከሰት በመገጣጠሚያ ህመም ለሚሰቃዩ ሰዎች ጠቃሚ ነው። እንስላል በሰውነታችሁ ውስጥ የሚገኙ ሆርሞኖችን ለመቆጣጠር እናም የመገጣጠሚያ ህመምንም ይቀንሳል። ዘጠነኛ፣ እንስላል በወር አበባ ወቅት የሚከሰት ህመምንም ያስታግሳል ወይም ደግሞ ይቀንሳል። እንስላል በወር አበባ ወቅት የሚከሰት የሆድ ቁርጠትን ይቀንሳል። በእንስላል ውስጥ ያሉ እብጠትን የሚከላከሉ ውህዶች የማህፀን ጡንቻን ዘና ለማድረግ ይረዳሉ። ከወር አበባ ጋር ተያይዞ የሚመጣ ህመምንም ያስታግሳሉ። እንስላል በሰውነት ውስጥ ኤስትሮጅን የተባለውን ሆርሞን የሚመስል phytoestrogen የተባለ የውህዶች ይዘት አለው።
እነዚህ ውህዶች የሰውነታችሁ የሆርሞን መጠንን ለመቆጣጠርም ይረዳሉ። እናም መደበኛ ያልሆነ የወር አበባ ዑደት ወይም ደግሞ የሆርሞን መዛባት ላላቸው ሴቶች በጣም ጠቃሚ ነው። እንስላል በተፈጥሯቸው የ diuretics ተጽዕኖ አላቸው። ይህም ማለት የሽንት መጠንን ለመጨመር እናም በወር አበባ ወቅት የሚከሰት የሆድ መነፋት እናም ሰውነታችሁ ከመጠን በላይ ውሃ እንዳያከማችም ያደርጋል። ይህ እንደ የሆድ መነፋት፣ የጡት መለስለስናም እብጠት ከወር አበባ በፊት ወይም ደግሞ በወር አበባቸው ወቅት የሚያጋጥማችሁን ምልክቶችን ለማስታገስም ይረዳል። እንስላል የምግብ መፈጨትን ያሻሽላል እናም በወር አበባ ወቅት የተለመዱትን እንደ የምግብ አለመፈጨትናም የሆድ መነፋት ያሉ የጤና ችግሮችን ለማስታገስም ይረዳል። የእንስላል ሻይ ወይም ደግሞ የእንስላል ዘሬዎችን ወይም ደግሞ ፍሬዎችን መጠቀም የምግብ መፍጫ ስርዓቱን ለማስታገስናም የምግብ መፈጨትን ለማሻሻልም ይረዳል። 10ኛ፣ እንስላል የአፋችሁንም ንጽህና ለመጠበቅናም የድድ በሽታንም ለመከላከል ይረዳል። እንስላል በአፍ ውስጥ የሚገኙ ጎጂ ባክቴሪያዎችን ለመከላከል የሚረዱ ጸረ ባክቴሪያ ውህዶችን ይዟል። በአፍ ውስጥ የሚገኙ ተዋሲያን የጥርስ መበስበስ፣ መጥፎ የአፍ ጠረንና የድድ በሽታን ያስከትላሉ። እንስላልን መመገብ በአፍ ውስጥ የሚገኙ የባክቴሪያዎችን እድገት ለመግታትናም የአፍ ንጽህናን ለመጠበቅ ይረዳል። እንስላል መጥፎ የአፍ ጠረንን ለመከላከል ይረዳል እናም ጥሩ መዓዛ እንዲኖረውም ያደርጋል። የእንስላል ዘርን ማኘክ ወይም ደግሞ የእንስላል ሻይን መጠጣት መጥፎ የአፍ ጠረንን ያስወግዳል እናም ትንፋሻችሁ ደስ የሚያሰኝ ሽታም ይኖረዋል። እንስላል ድድ ላይ በአፍ ውስጥ የሚገኝ tissue ላይ የሚከሰት እብጠትን ለመቀነስ ይረዳል። በአፍ ውስጥ የሚከሰት እብጠት የድድ በሽታ ዋነኛ መንስኤ ነው እናም በአፍ ውስጥ የሚከሰቱ ሌሎች የጤና ችግሮችንም ያስከትላል። እንስላልን በአመጋገባችሁ ውስጥ በማካተት የሚከሰተውን እብጠት መቀነስናም የድዳችሁን ጤንነት መጠበቅ ትችላላችሁ። እንስላል በተለያዩ የቫይታሚን አይነቶችና ማዕድናት የበለጸገ ሲሆን ለድድ ጤና ጠቃሚ የሆኑት እንደ ቫይታሚን ሲ፣ ፖታሲየም እናም ካልሽየም ያሉ ናቸው። እነዚህ ንጥረ ነገሮች ድዳችን እንዲጠነክር፣ ከደረሰበት ጉዳት እንዲድንናም የድድ በሽታንም ለመከላከል ይረዳሉ። እንስላል የድድ ጤናን ለመጠበቅናም የአፍ መድረቅን ለመከላከል ጠቃሚ የሆነውን የምራቅ ምርትንም ለማነቃቃት ይረዳል ማለት ነው። 11ኛ፣ እንስላል ለብጉርም መፍትሄ ነው። እንስላል በቆዳ ላይ ያሉ ብጉርን የሚያስከትሉ ባክቴሪያዎችን ለመከላከል የሚያስችል ተፈጥሯዊ ጸረ ተዋሲያን ባህሪ ያለው። እንስላልን በቆዳ መንከባከቢያነት በመጠቀም ብጉር የሚያስከትሉ ባክቴሪያዎች እድገትን ለመከላከል እናም ብጉር እንዳይወጣባችሁም ያደርጋል። እንስላል እንደ ቫይታሚን ሲ እናም flavonoid ባሉ አንቲኦክሲዳንቶች የበለጸገ ሲሆን ይህም የሰውነታችሁን ቆዳ ከኦክሳይድ ውጥረት እናም ጉዳት ይከላከላል። Antioxidants የሰውነታችሁ ቆዳ ከሚደርስበት ጉዳት እንዲያገግም፣ እብጠትን ለመቀነስ እናም የብጉር ጠባሳ ወይም ደግሞ ጥቁር ነጠብጣቦችን ከመፍጠር ለመከላከልም ይረዳል። Sebum በሰውነታችሁ ቆዳ የሚመረተው የተፈጥሮ ዘይት ከመጠን በላይ በሚመረትበት ጊዜ ለብጉር መፈጠር አስተዋጽኦ ያደርጋል። እንስላል የ sebum ምርትን ሚዛን ለመጠበቅ ይረዳል። የቆዳ ቀዳዳዎችን ሳይዘጋ ወይም ደግሞ የሰውነታችሁ ቆዳ ብጉር ሳይወጣ የቆዳችሁን እርጥበት ለመጠበቅ ይረዳል። ብጉርን ለመከላከልና ንጹህና ጤናማ ቆዳን ለመጠበቅም ይረዳል። እንስላል የሰውነታችሁን ቆዳ የማረጋጋት ተጽዕኖ ስላለው ከብጉር ጋር ተያይዞ የሚመጣውን የቆዳ መቆጣት፣ መቅላትና ማሳከክን ይቀንሳል። እንስላል የተቆጣ ቆዳን ለማስታገስና ለስላሳ እናም ይበልጥ ያማረ የሰውነት ቆዳ እንዲኖራችሁም ያደርጋል። እንስላል በሰውነታችሁ ላይ የ diuretics ተጽዕኖን ያሳድራል እናም የሽንት መጠናችሁ እንዲጨምር ያደርጋል። ይህም ከሰውነታችሁ ውስጥ መርዛማ እናም ጎጂ ንጥረ ነገሮች ከሽንት ጋር ተቀላቅለው እንዲወገዱ ያደርጋል። እንስላል ከሰውነታችሁ ውስጥ መርዛማ ንጥረ ነገሮችን በማስወገድ ብጉር እንዳይወጣባችሁ ያደርጋል እናም ንጹህ እና ጤናማ የሰውነት ቆዳ እንዲኖራችሁም ያደርጋል ማለት ነው። 12ኛ፣ እንስላል የሆርሞን መዛባትንም ለመከላከል ይረዳል። እንስላል በሰውነት ውስጥ ኤስትሮጅን የተባለውን ሆርሞን የሚመስል phytoestrogen የተባለ የውህድ ይዘት አለው። Phytoestrogen የሆርሞን መጠንን ለመቆጣጠርናም የኤስትሮጅንን ምርት ሚዛን ለመጠበቅ ይረዳል። ይህም በማረጥ ወቅት፣ በወር አበባ ወቅት ወይም ደግሞ በሌሎች የህይወት ደረጃዎች ውስጥ የሆርሞን መዛባት ላጋጠሟቸው ሴቶች ድጋፍን ይሰጣል። እንስላል የቴስቴስትሮን የሚያጠቃልለው የሆርሞኖች ቡድን androgens እንዳይመረት ያደርጋል። የ androgens ሆርሞኖችን መጠን በመቆጣጠር እንደ polycystic ovarian syndrome ወይም ደግሞ PCOS ወይም በሆርሞን ሚዛን መዛባት ምክንያት የሚመጡ የሆርሞን መዛባት ችግሮች ላጋጠማቸው ሰዎች ጠቃሚ ነው። እናም በሆርሞን መዛባት ምክንያት የሚከሰት ብጉርን ለመከላከል ይረዳል። እንስላል በቫይታሚን ሲ፣ በመዳብ እናም ሴሊኒየም ባሉ ንጥረ ነገሮች የበለጸገ ሲሆን ለታይሮይድ ጤና እናም ተግባር አስፈላጊ ናቸው። የታይሮይድ እጢ metabolism ን እናም አጠቃላይ የሆርሞን ሚዛንን የሚቆጣጠሩ ሆርሞኖችን በመቆጣጠር ረገድ ወሳኝ ሚናን ይጫወታል። እንስላልን መጠቀም የታይሮይድ ተግባርን ያሻሽላል እናም በሰውነታችሁ ውስጥ የሚገኙ ሆርሞኖችን ለመቆጣጠርም ይረዳል። ጭንቀት በሰውነታችሁ ውስጥ ሆርሞን መጠን ላይ ተጽዕኖን ያሳድራል እናም የሆርሞን መዛባትን ያስከትላል። እንስላል የማረጋጋት እናም ስሜታችሁን ለመቆጣጠርም ይረዳል። ይህም ድብርትን፣ ጭንቀትናም የ cortisol ሆርሞን መጠንን ለመቀነስም ይረዳል። እንስላልን ከ citrus ፍራፍሬዎች፣ ከአረንጓዴ ቅጠላማ አትክልቶችና ከሌሎች አትክልቶች ጋር በመቀላቀል መመገብ ትችላላችሁ። የእንስላል ዘር ወይም ደግሞ ፍሬ ጥሩ መዓዛ ያለውና የሚያረጋጋ ሻይ ይወጣዋል። በቀላሉ የተፈጨ የእንስላል ፍሬዎችን ለጥቂት ደቂቃዎች በሙቅ ውሃ ውስጥ መዘፍዘፍ፣ ከዚያ ማጣራትናም መጠጣት ትችላላችሁ። የእንስላል ሻይ የምግብ አለመፈጨትንና የሆድ መነፋትን ለማስታገስም ይጠቅማል። የተፈጨ የእንስላል ፍሬ ከቅመማ ቅመሞች ጋር መቀላቀል ደግሞ ሌላኛው አማራጭ ነው። የእንስላል ፍሬዎችን ሞቅ ያለ እንደ ከሞን፣ ድንብላልናም ቀረፋ ካሉ ቅመሞች ጋር በመቀላቀልም መጠቀም ትችላላችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እንስላልን ብትጠቀሙ እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። እንስላልን በብዙ መንገድ መጠቀም ትችላላችሁ። አንዱ የእንስላል ሻይን አዘጋጅታችሁ መጠቀምም ትችላላችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚ አስፈላጊም ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።